ሰይፍ በግብጽ ላይ ይመጣል፣ ሁከትም በኢትዮጵያ ይሆናል ይላል። አሁን ያለንበትን ሁከት፣ የዘመኑ ፍጻሜ ሁከትን በግልጽ ይነግረናል። የተገደሉትም በግብጽ ውስጥ ይወድቃሉ፣ ብዛቷንም ይወስዳሉ፣ መሰረቷም ይፈርሳል። ኢትዮጵያና ፉጥ ሉድም የተደባለቀ ሕዝብ ሁሉ ኩብም ቃል ኪዳንም የገባቸው ምድር ልጆች ከእነርሱ ጋር በሰይፍ ይወድቃሉ ይላል። ኢትዮጵያ አሁን ያለችበትን ስጋት፣ ጦርነት ሁሉ እዚህ ላይ በግልጽ ያሳያል። እግዚአብሔር እንዲህ ይላል፣ ግብፅን የሚደግፉ ይወድቃሉ ይላል። ይኸውላችሁ እዚህ ጋር የኃይሏም ትዕቢት ይወርዳል፣ ከሚግዶል ጀምሮ እስከ ሴዌኔ ድረስ በእርሷ ውስጥ በሰይፍ ይወድቃሉ ይላል እግዚአብሔር። ባድማ በሆኑ አገሮች መካከል ባድማ ይሆናሉ፣ ከተሞችም በፈረሱ ከተሞች መካከል ይሆናሉ። እሳትም በግብጽ ባነደድሁ ጊዜ ረዳቷ ሁሉ በተሰወሩ ጊዜ እኔ እግዚአብሔር እንደሆንኩ ያውቃሉ። በዚያች ቀን መልእክተኞች ተዘለው ነው የሚለው። ስለ እኛ ሲናገር እግዚአብሔር ብዙ ትኩረት ሰጥቶናል። በዚያን ቀን መልእክተኞች ተዘለው የሚኖሩትን ኢትዮጵያውያንን ለማስፈራራት ይላል። ይገርማል። ኢትዮጵያውያንን ለማስፈራራት ከፊቴ በመርከብ ይወጣሉ፣ እንደ ግብፅም ቀን ሁከት ይሆንባቸዋል ነው የሚለው። ስለዚህ ኢትዮጵያን ለማስፈራራት ማንም ቢሰለፍ እንደ ግብጽ ቀን ሁከት ነው እንጂ የሚሆንበት ማሸነፍ እንደማይችል ቅዱሱ የእግዚአብሔር ቃል እዚህ ጋር አስቀምጦልናል። ከዛ በኋላ እንዲህ ይላል፣ ከፊቴ በመርከብ ይወጣሉ፣ እንደ ግብፅም ቀን ሁከት ይሆንባቸዋል፣ እነሆ ይመጣልና። ጌታ እግዚአብሔር እንዲህ ይላል፣ የግብፅን ብዛት በባቢሎን ንጉሥ ናቡከደነጾር እጅ እሽራለሁ ብሎ ያስቀምጣል። ከዛ እዛ ላይ ቀጠል ብሎ ያስቀምጥና እርሱና የአሕዛብ ጨካኞች ሕዝቡ ምድሪቱም ለማጥፋት ይመጣሉ፣ ሰይፋቸውን በግብፅ ላይ ይመዛሉ፣ ምድሪቱም በተገደሉ ሰዎች ይሞላል፣ ወንዞችንም ምድረ በዳ አደርጋለሁ፣ ምድሪቱም ይላል እንግዲህ ምድሪቱም በክፉ ሰዎች እጅ እሸጣለሁ፣ ምድሪቱና ሙላዋን በእንግዶች እጅ ባድማ አድርጋለሁ፣ እኔ እግዚአብሔር ተናግሬያለሁ በሚል በግልጽ ያስቀምጣል ማለት ነው። ግብጽ ላይ ይሄ ቅጣት እንዳለ ምክንያቱም ቅድም እንዳልኳችሁ ነው፣ መንፈሳዊ ነው ጉዳዩ። ጉዳዩ መንፈሳዊ ነው ማለት እግዚአብሔር በኢትዮጵያን መርዳት የሚፈልግበት ዋነኛው secret የግብጽ ጣዖታት ለሺህ ዘመናት መናፍስቶቹ ዛሬም ድረስ በምዕራባውያን ዘንድ እነዛን መንፈሶች ለመቀስቀስ ስራ ይሰራል። ግብፅን ማገዝ ማለት በዛ ጉዳይ መናፍስታዊ እገዛ እንዳለበት ታውቃላችሁ። ኢትዮጵያን መርዳት ደግሞ እግዚአብሔር የደገፈውን ሕዝብ መርዳት እንደሆነ ታውቁታላችሁ። ምክንያቱም በግብፅ ላይ የተቀመጡት አጋንንት፣ ጣዖታት፣ መናፍስት በመጨረሻው ዘመን ላይ ለመገለጽ የሚጥሩበት ጊዜ ስለሆነ ስለዚህ ይሄንን ስታዩት በግልጽ እዚህ ጋር ያስቀምጣል። ምክንያቱም እዚህ ቃሉን ያስቀምጣል። ጣዖቶችንም አጠፋለሁ ምስሎችንም ከሜምፎስ እሽራለሁ ብሎ እግዚአብሔር ተናግሯልና ኢትዮጵያ ላይ ሰይፍ ይዘው የሚመጡ ሰዎች ለማስፈራራት በመርከብ እንደሚወጡ ይናገራል። ግን እንደ ግብፅም ቀን ሁከት ነው የሚሆንባቸው እንጂ ኢትዮጵያን ማሸነፍ እንደማይችሉ ቅዱሱ ቃል ይናገራል።
የምንሸጥላችሁ ወንበር፣ ጠረጴዛ ወይንም ሶፋ አይደለም። የ27 ዓመት ልምዳችንን ነው። ኤልሮዮች ነን። ውበት፣ ምቾት፣ ጥንካሬን ያማከሉ የቤትና የቢሮ እቃዎችን እዚህ ያገኛሉ። አድራሻችን ሀያት አራብሳ መንገድ ዋልመስ ህንፃ ground ላይ እንገኛለን። መጥተው ይጎብኙ።
ሰላም ሰላም ሰላምና ጤናን ፍቅርን በረከትን ያድልኝ። ክቡራትና ክቡራን የሣድስ ቤተሰቦቼ እንደምን አላችሁልኝ? እንደምንስ ቆያችሁ? ያላችሁት በሣድስ የሚዲያ ዝግጅታችን ላይ ነው። እንግዲህ ዛሬ በጣም ወሳኝ ነገር እንደሆነ እናውቃለን። የህዳሴ ግድባችንን ተመልክቶ ዓለም አቀፍ ትኩረት በእጅጉ ያገኘ ነው። በጣም በርካታ ሀገራት ስለዚህ ህዳሴ ግድብ በተመለከተ ከፍተኛ issue ሆኖ ነው ትላንትና የቆየው ዛሬም ድረስ ማለት ነው። ታዲያ አንደኛ ምስጢሩ ምን እንደሆነ ማየት ያስፈልጋል። ምክንያቱም የህዳሴ ግድቡን ተመልክቶ ዓለማት በእጅጉ ትኩረት ያደረጉበት የዜናው አውዱ በጠቅላላ የተጥለቀለቀበት ታላቅ secret አለ። እሱ ብቻ አይደለም። በተለይ ይሄ ጉዳይ መንፈሳዊ መሆኑንም ልንረዳው ይገባናል ማለት ነው። ኢትዮጵያ መንፈሳዊት ሀገር ናት። የእግዚአብሔር ሀገር ናት። ለረጅም ዘመናት እኛ አሁን የደከመውን ማህበረሰብ አይደለም ማየት ያለብን፣ የደከመው ትውልድ ተመልክተን ኢትዮጵያን በዚህ ውስጥ የምናስባት ከሆነ በጣም በጣም ተታለናል ማለት ነው። ይሄ የደከመው ትውልድ ላይ መሰረት አድርጎ የኢትዮጵያ እጣ ፈንታ አይወሰንም። እንደምታውቁት ኢትዮጵያ በአባቶቻችን በቀደሙት ሺህ ዘመናት ውስጥ በጸሎትና በልመና ያሳለፈች ሀገር ናት።
ይህን ተመልክቶ፣ የዛሬውን ተስፋ ተመልክቶ በብዙ ትግል ውስጥ፣ በብዙ መዓት ውስጥ፣ በብዙ መከራ ውስጥ ያሳለፉ ህዝቦች የነበሩባት ሀገር ናት ሀገራችን ኢትዮጵያ። ተጸልዮባታል። በዚች ሀገር ላይ ከፍተኛ ጸሎት ተደርጓል እንደምታውቁት ማለት ነው። ይሄም የተደረገውም የተነገረውም ለሺህ ዘመናት ሲጸለይ የነበረው ነገር ይሆን ዘንድ ነው። አሁን ይሄ ነገር የሚሆነው you see አሁን በመጽሐፍ ቅዱስ ላይ የአባይን ይህንን ተመልክቶ፣ ወንዙን ተመልክቶ፣ የመጨረሻው ዘመን የአባይን እጣ ፈንታ ተመልክቶ ኢትዮጵያ አሁን ያለችበትን ነገር መሰረት ያደረገ ትንቢቶች ተቀምጠዋል እና እነዚህን ጉዳዮች በመጠኑ ባሳያችሁ በጣም ደስ ይለኛል። ከዛ በኋላ ይሄ ጉዳይ ለምን ዓለም አቀፍ ትኩረት መሆን እንደቻለ፣ የሚዲያዎች ሁሉ ትኩረት መሆን እንደቻለ በግልጽ እናያለን ማለት ነው። ውድ ቤተሰቦቼ፣ ይሄ gift of God ነው፣ የእግዚአብሔር ስጦታ መሆኑን ልትረሱት አይገባም። ምክንያቱም እግዚአብሔር ለኢትዮጵያ ያሰበውን ነገር ነው ያደረገው። መርሳት የለባችሁም ውድ ቤተሰቦቼ። እነዛ በሺህ ዘመናት ውስጥ በጸሎት ሲተጉና ሲበረቱ የነበሩ አባት እናቶቻችን እችን ኢትዮጵያ እንግዲህ በእኛ እጣ ፈንታ ላይ ስለወደቀች ወይም ደግሞ ዛሬ በእጃችን ላይ የወደቀች ሀገር ሆና ስላገኘናት፣ ደክማ ስላገኘናት ኢትዮጵያ የደከመች ሀገር አይደለችም። በሺህ ዘመናት በጸሎት ውስጥ ብዙ አባቶች ደማቸውን፣ እንባቸውን፣ ላባቸውን እንደገና even ጸሎታቸውን ሲታገሉባት የነበረች ሀገር መሆኗን መረሳት የለባትም። ስለዚህ ዛሬ ምናልባት በትውልዱ እጣ ፈንታ ውስጥ የደቀቀች መስላ ልትታይ ትችላለች። አይደለም። እግዚአብሔር በብዙ ሺህ ዘመናት የነበሩ የአባቶቻችንን ጸሎት ይሰማል። እስራኤላውያን በአንድ ወቅት ላይ በደከሙበት ሰዓት ላይ የአባቶቻቸውን ኪዳን መሰረት እያደረገ እግዚአብሔር ስለ እስራኤላውያን ይሰራላቸው ነበር። በሺህ ዘመናት አስቀድመው አባቶቻቸው አብርሃም፣ ይስሐቅ፣ ያዕቆብ አምላክ እየተባለ ይመለክ የነበረው እግዚአብሔር ለቃሉና በተለይም ቃል ለገባላቸው አባቶቻቸው ሲል እኒህ የደከሙትን እስራኤላውያንን እግዚአብሔር ያግዛል። ለኢትዮጵያም እንደዚሁ ነው። እናንተ የእስራኤል ሰዎች ለእኔ እንደ ኢትዮጵያ አይደላችሁም ወይ ብሎ የተናገረው እግዚአብሔር ዛሬም ሕያው ነው። ዛሬም እውነት ነው። ዛሬም ቃሉ ይሰራል። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ተብሎ የተነገረላት ሀገር ዛሬም እጆቿን ትዘረጋ ዘንድ የእግዚአብሔር ቃል ሕያው ነው። ኢትዮጵያ አልዘረጋም ብትል ግን ቃሏ፣ የእግዚአብሔር ቃል ብቻውን ያዘረጋታል። እጇን ከፍ እንድታደርግ፣ እንድታመልከው ያደርጋታል። ስለዚህ እዚህ ኢትዮጵያ ውስጥ በነገራችን ላይ ውድ ቤተሰቦች የሚወለድ ማንኛውም ሰው፣ እዚች ሀገር ላይ ለመምጣት በስጋ የሚወለድ ማንኛውም ሰው ታላቁ secret ምንድን ነው? እግዚአብሔርን ማምለክ የሚፈልግ፣ ልቡን ለእግዚአብሔር የሰጠ፣ እንደገናም ደግሞ አማኝ ሆኖ የሚገለጡ ህዝቦች ናቸው ኢትዮጵያ ውስጥ የሚወለዱት። ባይሆን ለምሳሌ የኤዥያ ጣዖታትን ማምለክ የሚፈልግ ሰው ቢሆን ሊወለድ የሚችለው ወይ ቻይና ወይ ህንድ ነው። አምላክ እግዚአብሔርን worship ማድረግ፣ ለእግዚአብሔር ክብር ለመስጠት ብለው የሚታገሉ የሚኖሩ ሰዎች ሊኖሩባት ሊወለዱባቸው ከሚችሉ ምድሮች መካከል አንዷ ኢትዮጵያ መሆኗን ልናስብ ይገባል። በዚህም የተነሳ በሺህ ዘመናት የእኛን ድካም እንዳትመለከቱ፣ በሺህ ዘመናት ግን አባቶቻችን በዚች ሀገር ላይ አልቅሰዋል፣ ጸልየዋል። ስለ አባይ፣ ስለ ወንዙም፣ ስለ ሁሉም ነገር ይጸልያሉ። ስለ እነሱ ቃል ኪዳን ሲል እግዚአብሔር ይሄንን ግድብ መርሳት የሌለባችሁ ነገር ያንን ነው። ይህን ግድብ ያቆመው እግዚአብሔር ስለ አባቶቻችን ኪዳን ሲል ነው። ስለኛ ጉብዝና ብቻ አይደለም። በሰዎች አልፎ፣ በሰዎች ጥንካሬ አልፎ ያሰራዋል። በሁሉም መሪዎች በኢትዮጵያ ውስጥ ከቀድሞ የኢትዮጵያ ጠቅላይ ሚኒስትር ከነበሩት መለስ ዜናዊ ጊዜ ጀምሮ አሁን እስካለው መንግስት ድረስ ማንኛውም ሰው አልሰራም ማለት አይችልም። ለምን? ፕሮጀክቱ የእግዚአብሔር ነው። ለምን? ለኢትዮጵያውያን እግዚአብሔር የሰጠን ጸጋ ነው። ደግሞም እሱም ብቻ አይደለም። ማንም ሰው አልሰራም ቢል እንኳ ተገዶ እግዚአብሔር እጁን ይዞ ያሰራዋል። እሱ መርሳት የሌለባችሁ ነገር ማለት ነው። አሁንም ታግለው የተከሉት መሪዎች በጠቅላላ እግዚአብሔር ያክብርልን ማለት እንወዳለን። ምክንያቱም ይሄ ትልቅ የእግዚአብሔር ስጦታ ነው ለኢትዮጵያ። ለምንድን ነው የህዳሴ ግድብም ሆነ አባይ ላይ መሰረት ያደረገ political revolution ዓለም ላይ ትላንትና ዜናው ሲነገር ገና የሚያንቀጠቅጥ ነው። በየቦታው ላይ ዜናው ልክ እንደሆነ ነገር እስከ ዛሬ ድረስ በከፍተኛ ድምፅ ዓለም ለምን ጮኸ? ልትረሱት አይገባም ውድ ቤተሰቦቼ። ምክንያት ብትሉ እግዚአብሔር በአባይ ወንዝ ላይ ለኢትዮጵያ የሰጣት ብዙ ኪዳን አለ፣ ብዙ ነገር አለ። ያ ይፈጸም ዘንድ መንፈሳዊ ነው። መርሳት የሌለባችሁን አንድ ነገር ልንገራችሁ።
ግብፃውያን ብዙ ጊዜ አሁን በመጽሐፍ ቅዱስ ላይ ቀጥዬ ያሳያችኋለሁ። በመጽሐፍ ቅዱስ ላይ አባይን ተመልክቶ የሚነገሩ ነገሮች የሚያያዙት በሁለት ጽንፍ ነው። አንደኛው ጽንፍ በወዲያ ማዶ የግብጾቹ መናፍስቶች አሉ የሚመለኩ፣ አባይን ወንዝ መሰረት ተደርገው አምልኮት የሚፈጸምላቸው አማልክቶች አሉ። መርሳት የለባችሁ። እግዚአብሔር ከነዛን አማልክቶችን የሚቀጣበት በሺህ ዘመናት ያስቀመጣት ምድር ኢትዮጵያ ናት። በዚህኛው ጽንፍ የአባይ ጫፍ ላይ፣ በዛኛው ጽንፍ የአባይ ጫፍ ላይ የሁለት መናፍስት ዓለማት ውጊያ እንዳለ ታውቃላችሁ። ስለዚህ ኢትዮጵያ ላይ ያሉ አባቶቻችን ለሺህ ዘመናት ሲጸልዩና ሲሰሩ የኖሩት በዚህ በእኛ ባለንበት ጫፍ ላይ እየጸለይን ነው። አባቶች ይጸልያሉ። ስለ ውሃው ስለ ወንዙ ይጸልያሉ፣ ጸልየዋል። ከዚህም በኋላም ይጸልያሉ። ለምን? የእግዚአብሔር covenant ና ኪዳን አለ። በወዲያኛው ማዶ ደግሞ የአባይ ወንዝን ግብጾች ለጥንት ጣዖታዎቻቸው ሲጠቀሙ እንደነበረ ደግሞ በትክክል እናያለን። በኦሪት ዘጸአት ምዕራፍ 7 ከቁጥር 17 ላይ እግዚአብሔር እንዲህ ይላል፣ እኔ እግዚአብሔር እንደሆንኩ በዚህ ታውቃለህ። እነሆ እኔ የወንዙን ውሃ በእጄ ባለችው በትር እመታለሁ፣ ውሃውም ተለውጦ ደም ይሆናል። በወንዙም ያሉት ዓሦች ይሞታሉ፣ ወንዙም ይሸታል፣ ይገማል። ግብፃውያንም የወንዙን ውሃ ለመጠጣት ይጠላሉ። እግዚአብሔር ሙሴን አለው፣ አሮንም በትርን ውሰድ፣ ደምም እንዲሆኑ በግብጽ ወንዞች፣ በወንዞቻቸው፣ በመስኖቻቸው፣ በኩሬዎቻቸው፣ በውሃ ማከማቻዎቻቸው ሁሉ ዘንድ እጅህን ዘርጋ በለው፣ በግብፅ አገር ሁሉ በእንጨት ዕቃና በድንጋይ ዕቃ ሁሉ ደም ይሆናል ብሎ ያስቀመጠው። የደም በዓለማችን ውሃ ወደ ደምነት የሚቀየርበት የመጀመሪያው የሰማነውና ያየነው በአባይ ወንዝ ላይ ነው። ለምንድነው ያ የሆነው? ይሄ የአባይ ወንዝ ግብጽ ከገባ በኋላ ለአማልክት አገልግሎት የሚቀርብ የነበረ ስለሆነ እግዚአብሔር በጣም የሚቆጣበትን ኃይሉን ከገለጠባቸው ስፍራዎች አንዱ እንደሆነ በደንብ ታሰላስላላችሁ። ምክንያቱም የፈርዖን ልብ ደነደነ ይላል። ለምሳሌ በቁጥር 14 ላይ እግዚአብሔር ሙሴን አለው የፈርዖን ልብ ደነደነ፣ ሕዝቡንም ለመልቀቅ እምቢ አለ ብሎ ያስቀምጣል። የደነደነው ልብ በምን ምክንያት ነው? በአጋንንቱ spirit የፈርዖንን መናፍስቶች ሲይዝ ነው። የግብጾችን መናፍስቶችን መንፈስ የያዘው ይሄ ነው። ስለዚህ እግዚአብሔር በዚህ ወንዝ ላይ ቁጣውን በተደጋጋሚ ገልጿል። በትንቢተ ኢሳይያስ ምዕራፍ 19 ከቁጥር 5 ጀምሮ ውሆችም ከባህር ይደርቃሉ፣ ወንዙም ያንሳል ደረቅም ይሆናል ብሎ ይናገረዋል። በነገራችን ላይ ይሄ በግብጽ እዚህ ጋር ለግብጽ የተነገረ ሸክም ብሎ ነው የሚጀምረው። ለግብጽ የተነገረ ሸክም ይለዋል እና እነሆ እግዚአብሔር በፈጣን ደመና እየበረረ ወደ ግብጽ ይመጣል፣ የግብጽንም ጣዖታት በፊቱ ይርዳሉ ነው የሚለው። የግብጽም ጣዖታት በፊቱ ይርዳሉ፣ የግብጽም ልብ በውስጧ ይቀልጣል ብሎ ያስቀምጠዋል። እግዚአብሔር ከግብጽ ጣዖታት ጋር በሚመለክበት ስፍራ ጋር ያለውን ነገር ስታዩ ኢትዮጵያውያን እንዴት እንደሚጠቀም ደግሞ በዚህ ላይ ታያላችሁ። በአባይ ወንዝ ላይ ያለውን መንፈሳዊ አቅምና ኃይል እዚህ ላይ ነው የምናየው። ውሆችም ከባህር ይደርቃሉ ብሎ የሚለው ለዛ ነው። ምክንያቱም በቁጥር 4 ላይ በቁጥር 3 ላይ የግብፅ መንፈስ በውስጧ ባዶ ይሆናል ነው የሚለው። ስለዚህ የሆነ መንፈሳዊ ነገር በውስጡ አለ። ምክራቸውንም አጠፋለሁ፣ እነርሱም ጣዖቶቻቸውን በድግምት የሚጠነቁሉትን መናፍስት ጠሪዎችንም ጠንቋዮቻቸውም ይጠይቃሉ። ግብፃውያንንም በጨካኝ ጌታ እጅ አሳልፌ እሰጣለሁ፣ ጨካኝ ንጉስም ይገዛቸዋል ይላል የሰራዊት ጌታ። ውሆችም ከባህር ይደርቃሉ ይላል። እንግዲህ በዓለም ታሪክ ውሃ የአባይ ነገር ተመልክቶ የግብፅ ውሃ አንሶ ደርቆ አያውቅም እና እነሱ ስጋታቸው መጽሐፍ ቅዱስ ላይ ያለው fact የሚናገረው የግብፅ ወንዝ ይደርቃል የሚል ስለሆነ ሊደርቅብን ይችላል የሚለው ስጋታቸውን ከዚህም እንደሚወልዱት ይታወቃል። ስለዚህ ውሆችም በባህር ይደርቃሉ፣ ወንዙም ያንሳል ደረቅም ይሆናል። ወንዞቹም ይገማሉ፣ የግብፅ መስኖች ያንሳሉ፣ ይደርቃሉ፣ ደንገልና ቄጤማ ይጠወልጋል ይላል። ከዛ ቁጥር 17 ላይ ቁጥር 7 ላይ በአባይ ወንዝ ዳር ያለው መስክ ይላል፣ በአባይም ወንዝ አጠገብ የተዘራ እርሻ ሁሉ ይደርቃል፣ ይተንማል፣ አይገኝምም በሚል በግብጾች ምድር ላይ በአባይ ወንዝ ዳርቻ ላይ ያሉ ምርቶቻቸው ሁሉ አደጋ ውስጥ እንደሚገባ ይናገራል። አሳ አጥማጆቹ ያዝናሉ፣ በአባይ ወንዝም መቃጥን የሚጥሉ ሁሉ ያለቅሳሉ አለ። በውሆችም ላይ መረብ የሚዘረጉ ይዝላሉ። የተጠረበውንም የተልባ እግር የሚሰሩ ነጩንም ልብስ የሚሰሩ ሸማኔዎች ያፍራሉ። ምክንያቱም ከፍተኛ የግብጽ ኢንቨስትመንት አባይ ላይ መሰረት አድርጎ እንደሚነገር እንደተዘረጋ ታውቃላችሁ። እና ቅዱስ መጽሐፍ ይሄ እንደሚሆን በግልጽ ያውቃል። ለምን ይናገራል? ለምን መሰላችሁ? የጣኔዎስ አለቆች፣ ጣኔዎስ ተብለው የሚቀመጡ አጋንንታዊ መንፈሶች አሉ። የእነዚህ አለቆች ፍጹም ሰነፎች ናቸው ይላል። ፈርዖንን የሚመክሩ ጥበበኞች ምክራቸው ድንቁርና ሆነች ይላል። አሁንሳ ጥበበኞች የት አሉ? አሁን ይነግሩህ ሰራዊት ጌታ እግዚአብሔር በግብጽ ላይ ያለውን ይወቁ ይላል። የጣኔዎስ አለቆች ሰነፎች ሆነዋል ብሎ የሜምፎስ አለቆች ብለው እነዚህ ሁሉ አጋንንቶች ይመለኩ የነበሩ የግብጽ አማልክቶች በጠቅላላ እጅ እግራቸው ታስሮ በስንፍና መንፈሱ የሚመቱበት ጊዜ እንደሚመጣ እግዚአብሔር በቅዱስ ቃሉ ላይ አስቀምጧል። በዚያም ቀን እግዚአብሔር በግብጽ የታወቀ ይሆናል ይላል ማለት ነው። ስለዚህ ይሄ በቅዱስ መጽሐፍ ላይ በትንቢት የተቀመጠ fact መሆኑን ልንረሳው አይገባም። እሱ ብቻ አይደለም። በትንቢተ ኢሳይያስ ምዕራፍ 18 ላይ በግልጽ ያስቀምጠዋል። ኢትዮጵያ በኢትዮጵያ ወንዞች ማዶ ላለች፣ ክንፍ ያላቸው መርከቦች ላሉባት ብሎ ያስቀምጣል። እንግዲህ ኢትዮጵያን እዚህ ጋር በግልጽ ያስቀምጣታል። ውድ ቤተሰቦቼ በጣም የሚገርም መልእክት ነው እዚህ ላይ ያለው። ኢትዮጵያ ወንዞች ማዶ ላለች፣ ክንፍ ያላቸው መርከቦች ላሉባት፣ መልእክተኞች ክንፍ by the way ክንፍ ያላቸው መርከቦች በሚል የሚያስቀምጠው የዛን ጊዜ ስለ አውሮፕላን ምንም የሚታወቅ ነገር የለም። ስለዚህ ሊል የሚችል መርከቦች አሉ በወቅቱ። ስለዚህ ክንፍ ያላቸው መርከቦችን ነው የሚያየው። አውሮፕላኖች በስፋት ያሉባት ሀገር የመጨረሻው ዘመን ትንቢት ነው by the way ይሄ። ኢትዮጵያ በብዙ አውሮፕላን በአፍሪካ ቀንድ በአፍሪካ በአጠቃላይ የምትታወቅ ሀገር ናት። ስለዚህ ለእሷ መልእክት እዚህ ጋር ያለው ነገር ተቀምጧል። መልእክተኞችን በባህር ላይ የደንገል መርከቦችንም በውሃ ላይ ለምትልክ ምድር ወዮላት። እናንተ ፈጣኖች መልእክተኞች ሆይ ወደ ረጃጅምና ወደ ለስላሳ ሕዝብ ይለዋል። ኢትዮጵያውያን ሲገልጸው ወደ ረጃጅምና ወደ ለስላሳ ሕዝብ ከመጀመሪያው አስደንጋጭ ወደሆነ ወገን። እንግዲህ በቅኝ ግዛት ዘመን በጣም ብዙ ሀገራትን ድል ያደረገ ህዝብ ነው የኢትዮጵያ ህዝብ። የነጮችን ወራሪ ኃይል ሁሉ ድል ያደረገ ነው። ከመጀመሪያውም አስደንጋጭ ወደሆነ ወገን ወደሚሰፍርና ወደሚረግጥ ወንዞችን ምድራቸውን ወደሚከፍሉት ህዝብ ሂዱ ይላል። ስለዚህ ኢትዮጵያን ለመውረር በጣም በርካታ ሀገራት እንደሚሰለፉ ሁሉ እዚህ ላይ ብዙ በተደጋጋሚ ኢትዮጵያ በወራሪ ኃይሎች እንደምትመታ ነገር ግን እንደማይችሉ እነዚህ ኃይሎች እዚህ ጋር ያስቀምጣል።
ሄማ Advanced Diagnostic Laboratory በ clinical chemistry እንደ glucose፣ lipids፣ ኢንዛይሞች መሰል ምርመራ፣ በ hematology ከደምና ደም ጋር የተያያዙ እንደ ደም ማነስ፣ ኢንፌክሽንና መሰል የደም ችግሮችን የተመለከቱ የላብራቶሪ ውጤቶች፣ እንደ አለርጂ ያሉ ችግሮችን የመለየት፣ molecular የሆኑ በዘር የሚወራረሱና ተላላፊ በሽታዎችን በአስተማማኝ የዘረመል genetic ምርመራዎችን በዘመናዊና አስተማማኝ ላብራቶሪያችን እናደርጋለን። አድራሻ ሲኤምሲ ሚካኤል ቤተክርስቲያን ወረድ ብሎ 0905 00 0001። ሄማ Advanced Diagnostic Laboratory፣ ልቦን በሄማ ላይ ያሳርፉ።
በዓለም የምትኖሩ ሁሉና በምድር የምትቀመጡ ሆይ ምልክት በተራሮች ላይ በተነሳ ጊዜ እዩ፣ መለከትም በተነፋ ጊዜ ስሙ። እግዚአብሔር በፀሐይ ጮራ እንደ ደረቅ ትኩሳት፣ በአጨዳም ወራት እንደ ጠል ደመና ሆኜ በማደሪያዬ በጸጥታ ተቀምጬ እመለከታለሁ ብሎኛልና ይልና እግዚአብሔር ይህን ጉዳይ እንዴት እንደሚያየው፣ እርሱ ከመከር በፊት አበባ በረገፈ ጊዜ የወይን ፍሬ ጨርቋ ሲይዝ የወይኑን ዘንግ በማጭድ ይቆርጣል፣ ጫፎችም ይለመልማል ያስወግድማል ብሎ ይናገራል። ከዛ እዛ ላይ በተራራ ላይ ያላሉ ነጣቂ ወፎች ለምድር አውሬዎች በአንድነት ይቀራሉ፣ ነጣቂዎችም ወፎች ይባጁባቸዋል፣ የምድር አውሬዎች ሁሉ ይከርሙባቸዋል ብሎ አሁንም ይደግመዋል። በዚያን ዘመን ለሰራዊት ጌታ ለእግዚአብሔር ከረጃጅምና ለስላሳ ሕዝብ ይለዋል። ኢትዮጵያን ሕዝብ ሲገልጸው ከመጀመሪያው አስደንጋጭ ከሆነ ወገን ከሚሰፍርና ከሚረግጥ ወንዞችም ምድራቸውን ከሚከፍሉት፣ ልክ ነው። አባይ ወንዝ ብዙ ወንዞችም ምድራችንን ስለሚከፍሉ ከዚህ ዘንድ እጅ መንሻ አለ የሰራዊት ጌታ እግዚአብሔር ስም ወደሚገኝበት ስፍራ ወደ ጽዮን ተራራ ይቀርባል ብሎ ከኢትዮጵያ የሰብአ ሰገል ለስጦታ ወደዛ ይዘው እንደሚሄዱ አስቀድሞ በትንቢት እዚህ ጋር ነግሮናል። ስለዚህ ይሄ በግልጽ ለኢትዮጵያ የተነገረ ጠንካራ ትንቢት እንደሆነ ታያላችሁ። በትንቢተ ኢሳይያስ ምዕራፍ 23 ከቁጥር 10 ላይ የተርሴስ ልጅ ሆይ የሚከለክልሽ የለምና እንደ አባይ ወንዝ በአገርሽ ላይ ጎርፈሽ እለፊ ብሎ ያስቀምጣል። ይሄንን በግልጽ የሚያስቀምጠው በተለይ አባይ ወንዝ አካሄዱ ምን ያህል መንፈሳዊ እንደሆነ ጭምር የሚነግርበት እንደሆነ እዚህ ጋር ትሰማላችሁ። በትንቢተ ሕዝቅኤል ምዕራፍ 30 ከቁጥር 12 ወንዞችንም ምድረ በዳ አድርጋለሁ፣ ምድሪቱንም በክፉ ሰዎች እጅ እሸጣለሁ። By the way ይሄ የተነገረው በጣም የሚገርመው በጣም በብዙ መልኩ የእግዚአብሔር ቀን ወይም ደግሞ አሁን ላለንበት ዘመን ትንቢት እንደሆነ በትክክል ታያላችሁ። እግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ ይላል ቁጥር 1 ላይ፣ የሰው ልጅ ሆይ ትንቢት ተናገር፣ እንዲህም በል ጌታ እግዚአብሔር እንዲህ ይላል፣ ዋይ በሉ ለቀኑ ወዮ ቀኑ ቅርብ ነው ብሎ ነው የሚናገረው። ለቀኑ ወዮ ቀኑ ቅርብ ነው ብሎ ዘመን ፍጻሜን ይነግረናል። የእግዚአብሔር ቀን ቅርብ ነው፣ የደመና ቀን የአሕዛብ ጊዜ ይሆናል። ሰይፍ በግብጽ ላይ ይመጣል፣ ሁከትም በኢትዮጵያ ይሆናል ይላል። አሁን ያለንበትን ሁከት የዘመኑ ፍጻሜ ሁከትን በግልጽ ይነግረናል። የተገደሉትም በግብጽ ውስጥ ይወድቃሉ፣ ብዛቷንም ይወስዳሉ፣ መሰረቷም ይፈርሳል። ኢትዮጵያና ፉጥ ሉድም የተደባለቀ ሕዝብ ሁሉ ኩብም ቃል ኪዳንም የገባቸው ምድር ልጆች ከእነርሱ ጋር በሰይፍ ይወድቃሉ ይላል። ኢትዮጵያ አሁን ያለችበትን ስጋት፣ ጦርነት ሁሉ እዚህ ላይ በግልጽ ያሳያል። እግዚአብሔር እንዲህ ይላል፣ ግብፅን የሚደግፉ ይወድቃሉ ይላል። ይኸውላችሁ እዚህ ጋር የኃይሏም ትዕቢት ይወርዳል፣ ከሚግዶል ጀምሮ እስከ ሴዌኔ ድረስ በእርሷ ውስጥ በሰይፍ ይወድቃሉ ይላል እግዚአብሔር። ባድማ በሆኑ አገሮች መካከል ባድማ ይሆናሉ፣ ከተሞችም በፈረሱ ከተሞች መካከል ይሆናሉ። እሳትም በግብጽ ባነደድሁ ጊዜ ረዳቷ ሁሉ በተሰወሩ ጊዜ እኔ እግዚአብሔር እንደሆንኩ ያውቃሉ። በዚያች ቀን መልእክተኞች ተዘለው ነው የሚለው። ስለ እኛ ሲናገር እግዚአብሔር ብዙ ትኩረት ሰጥቶናል። በዚያን ቀን መልእክተኞች ተዘለው የሚኖሩትን ኢትዮጵያውያንን ለማስፈራራት ይላል። ይገርማል። ኢትዮጵያውያንን ለማስፈራራት ከፊቴ በመርከብ ይወጣሉ፣ እንደ ግብፅም ቀን ሁከት ይሆንባቸዋል ነው የሚለው። ስለዚህ ኢትዮጵያን ለማስፈራራት ማንም ቢሰለፍ እንደ ግብጽ ቀን ሁከት ነው እንጂ የሚሆንበት ማሸነፍ እንደማይችል ቅዱሱ የእግዚአብሔር ቃል እዚህ ጋር አስቀምጦልናል። ከዛ በኋላ እንዲህ ይላል፣ ከፊቴ በመርከብ ይወጣሉ፣ እንደ ግብፅም ቀን ሁከት ይሆንባቸዋል። እነሆ ይመጣልና ጌታ እግዚአብሔር እንዲህ ይላል፣ የግብፅን ብዛት በባቢሎን ንጉሥ ናቡከደነጾር እጅ እሽራለሁ ብሎ ያስቀምጣል። ከዛ እዛ ላይ ቀጥል ብሎ ያስቀምጥና እርሱና የአሕዛብ ጨካኞች ሕዝቡ ምድሪቱም ለማጥፋት ይመጣሉ፣ ሰይፋቸውን በግብፅ ላይ ይመዛሉ፣ ምድሪቱም በተገደሉ ሰዎች ይሞላል፣ ወንዞችንም ምድረ በዳ አደርጋለሁ፣ ምድሪቱም ይላል እንግዲህ ምድሪቱን በክፉ ሰዎች እጅ እሸጣለሁ፣ ምድሪቱና ሙላዋን በእንግዶች እጅ ባድማ አድርጋለሁ፣ እኔ እግዚአብሔር ተናግሬያለሁ በሚል በግልጽ ያስቀምጣል ማለት ነው። ግብጽ ላይ ይሄ ቅጣት እንዳለ ምክንያቱም ቅድም እንዳልኳችሁ ነው፣ መንፈሳዊ ነው ጉዳዩ። ጉዳዩ መንፈሳዊ ነው ማለት እግዚአብሔር በኢትዮጵያን መርዳት የሚፈልግበት ዋነኛው secret የግብጽ ጣዖታት ለሺህ ዘመናት መናፍስቶቹ ዛሬም ድረስ በምዕራባውያን ዘንድ እነዛን መንፈሶች ለመቀስቀስ ስራ ይሰራል። ግብፅን ማገዝ ማለት በዛ ጉዳይ መናፍስታዊ እገዛ እንዳለበት ታውቃላችሁ። ኢትዮጵያን መርዳት ደግሞ እግዚአብሔር የደገፈውን ሕዝብ መርዳት እንደሆነ ታውቁታላችሁ። ምክንያቱም በግብፅ ላይ የተቀመጡት አጋንንት፣ ጣዖታት፣ መናፍስት በመጨረሻው ዘመን ላይ ለመገለጽ የሚጥሩበት ጊዜ ስለሆነ ስለዚህ ይሄንን ስታዩት በግልጽ እዚህ ጋር ያስቀምጣል። ምክንያቱም እዚህ ቃሉን ያስቀምጣል። ጣዖቶችንም አጠፋለሁ ምስሎችንም ከሜምፎስ እሽራለሁ ብሎ እግዚአብሔር ተናግሯልና ኢትዮጵያ ላይ ሰይፍ ይዘው የሚመጡ ሰዎች ለማስፈራራት በመርከብ እንደሚወጡ ይናገራል። ግን እንደ ግብፅም ቀን ሁከት ነው የሚሆንባቸው እንጂ ኢትዮጵያን ማሸነፍ እንደማይችሉ ቅዱሱ ቃል ይናገራል። ሌላኛው በትንቢተ ሕዝቅኤል ምዕራፍ 29 ከቁጥር 3 ላይ የተቀመጠው ቅዱሱ የእግዚአብሔር ቃል ነው። እንዲህም በል ጌታ እግዚአብሔር እንዲህ ይላል፣ በወንዞች መካከል የምትተኛና ወንዙ የኔ ነው ይህ ለራሴም ሰርቼዋለሁ የምትል ታላቅ አዞ ብሎ ያስቀምጠዋል። የግብፅን ጣዖት ማለት ነው። የግብፅ ንጉሥ ፈርዖን ሆይ እነሆ እኔ በአንተ ላይ ነኝ፣ በመንጋጋህ መቃጥን አገባለሁ፣ የወንዞችህንም አሶች ወደ ቅርፊት አጣብቃለሁ፣ ከወንዞች መካከል አወጣለሁ፣ የወንዞችንም አሶች ሁሉ ወደ ቅርፊት ይጣበቃሉ። አንተና የወንዞች አሶች ሁሉ ወደ ምድረ በዳ እጥላለሁ፣ በምድር ፊት ላይ ትወድቃለህ እንጂ አትከማችም፣ አትሰበሰብም። መብልም አድርጌ ለምድር አራዊትና ለሰማይ ወፎች ሰጥቼሃለሁ ብሎ ያስቀምጣል። በግብፅም የሚኖሩ ሁሉ ለእስራኤል ቤት የሸንበቆ በትር ሆነዋልና ብሎ ያስቀምጣል። እንግዲህ ውድ ቤተሰቦቼ ይህንን ስታዩት በጣም የሚገርም ትንቢት ያለበት ነው። በጣም እኔ even እግዚአብሔር እንዳልኳችሁ ነው፣ መናፍስታዊ አምልኮቶቻቸውን ግብጾቹ በትዕቢት ልክ የኔ ነው፣ ወንዙ የኔ ነው የሚል፣ even የእግዚአብሔር ነው ለማለት ራሱ አይፈልጉም። የኛ ነው ነው የሚሉት። በጣም ግለኝነት ያለበት ነው። ስለዚህ እግዚአብሔር ይህንን እንዴት አድርጎ እንደሚቀጣ መናፍስቶቹን ነው እንግዲህ፣ ሰዎችን አይደለም በዋነኝነት። ምክንያቱም መናፍስቶቹ ናቸው ከእግዚአብሔር ጋር የእግዚአብሔር ስም ላይ የእግዚአብሔር ክብር ላይ ለመነሳት ጣዖት ሆነው ለመመለክ የሚፈልጉት መናፍስቶች ናቸው ይሄን የሚሰሩት። ስለዚህ የሰዎችን ጭንቅላት ይዘው ነው የሚቀመጡ። ዛሬ በምዕራባውያን ዘንድ በከፍተኛ ደረጃ ጉብኝት የሚደረግባቸው የዓለም ክፍሎች መካከል ትልቁን ቦታ የሚይዘው የግብጽ ፒራሚዶችና የግብጽ ጣዖታት ናቸው። አሁንም ቢሆን የግብጽ ፒራሚድ እንደምታውቁት እዚህ ኢሉሚናቲ የሚባለው የወደቀና አጋንንታዊ ቡድን የሚጠቀመው አርማም በሚኖር የግብፅን ጣዖት መንፈስ ነው። ልክ እኛ መስቀልን የክርስቶስ ኃይል አድርገን ምሳሌ አድርገን እንደምንጠቀመው እነሱ ደግሞ ጣዖቱን ማለት ይሄ ፒራሚዱን የአጋንንቱ ዓለም ጣዖት አድርገው ነው የሚጠቀሙት። ስለዚህ እግዚአብሔር በዚህ ላይ ሲናገር በትንቢተ ሕዝቅኤል ምዕራፍ 30 ከቁጥር 10 ላይ ስለዚህ አለ፣ እነሆ በአንተና በወንዞች ላይ ነኝ ብሎ እግዚአብሔር በወንዙ በተመካው የግብጽ ሕዝብና የግብጽ ትዕቢት ላይ የጥንት የመናፍስቶቹንም መንፈስ መልሶ ለመቀስቀስ የሚደረግበት የምዕራባዊ ደባ ላይ እግዚአብሔር እኔ በአንተና በወንዞች ላይ ነኝ ብሎ ይናገራል። የግብጽ ምድር ከሚግዶል ጀምሮ እስከ ሰዌኔ እስከ ኢትዮጵያም ዳርቻ ድረስ ነው የሚለው። እስከ ኢትዮጵያ ዳርቻ ነው የሚለው። ሙሉ ኢትዮጵያን አይነካም። ባድማና ውድማ፣ ውድማና ባድማ አድርጋታለሁ ብሎ እግዚአብሔር በዘመኑ ፍጻሜ ሊሆን ስላለው ነገር በግልጽ ይናገራል ማለት ነው። ይሄ ቀጥሎ የምናያቸው ነገሮች ኢትዮጵያን ኃያልነቷን ከፍ ብላ መነሳቷን መጽሐፍ ቅዱስ የሚነግረንን ነገር ልናሰላስል ይገባናል። በትንቢተ ኤርምያስ ምዕራፍ 46 ከቁጥር 7 እንዲህ ይላል፣ ይህ እንደ ግብጽ ወንዝ የሚነሳ ውሃውም እንደ ወንዝ የሚናወጥ ማን ነው ብሎ ያስቀምጣል። ይሄንን በትክክል ስታዩት ከመጀመሪያው ጀምሮ ስለ ግብጽ በኤፍራጥስ ወንዝ አጠገብ በከርከሚሽ ስለነበረው በይሁዳ ንጉስ በኢዮስያስ ልጅ በሚል ያስቀምጠዋል። የመጣ መልእክት ነው ብሎ ያስቀምጠዋል ማለት ነው። በዛም መሰረት እዚህ ላይ ይሄን ያስቀምጣል። ይህ እንደ ግብጽ ወንዝ የሚነሳ ውሃውም እንደ ወንዝ የሚናወጥ ማን ነው? ግብጽ እንደ ግብጽ ወንዝ ይነሳል፣ ውሃውም እንደ ወንዙ ይናወጣል። እርሱም ይልና ያስቀምጣል። እንዴት ሆነው እንደሚናወጡ። አሁን ግብፅን ወይ ምናምንን አይደለም የምናየው። የግብፅን መናፍስቶችን ዘንድሮን በመጨረሻው ዘመን ላይ ለማስመለክ እነዚህን አጋንንቶች ለመቀስቀስ የሚፈልገው አካልን ግብጽ መናፍስቶቹ የሚጠቀሙት የግብፅን ወንዝ መንፈስ ነው። የወንዙ ላይ ነው ቂማቸው። ኢትዮጵያ ደግሞ በዚህ በወዲህ ማዶ የወንዙን መንፈስ በጸሎትና በጸበል ታጥበዋለች። ይሲ ይሄ መንፈሳዊ ጦርነት እንዳለ በግብፅና በኢትዮጵያ መካከል ልትረዱ ይገባል። ስለዚህ እንዲህ ይላል፣ ግብጽ እንደ ግብጽ ወንዝ ይነሳል፣ ውሃውም እንደ ወንዙ ይናወጣል። እርሱም አለ አነሳለሁ፣ ምድርንም ሁሉ እከድናለሁ፣ ከተሞችና የሚኖሩበትን አጠፋለሁ ብለዋል። ፈረሶች ሆይ ውጡ፣ ሰረገሎች ሆይ ንጎዱ፣ ጋሻም የሚያነግቡ ብሎ ነው የሚለው። የኢትዮጵያና የፉጥ ኃያላን ብሎ ያስቀምጣል። በጣም ነው የሚገርመኝ ስለ ኢትዮጵያ እግዚአብሔር ሲናገር። ጋሻ የሚያነግቡ የኢትዮጵያና የፉጥ ኃያላን፣ ቀስትንም ይዘው የሚስቡ የሉድ ኃያላን ይውጡ ብሎ ይናገራል። የሆነ ነገር አለ ከባድ የሚሆን በመጨረሻዎቹ ዘመናት ላይ የኢትዮጵያን ኃያልነት ኢትዮጵያ ከፍ ማለቷን ተከትሎ የሚሆኑ ነገሮች ናቸው። ያ ቀን ጠላቶቹን የሚበቀልበት የሰራዊት ጌታ የእግዚአብሔር የበቀል ቀን ነው ይላል። እግዚአብሔር ኢትዮጵያን ተጠቅሞ መቅጣት የሚፈልገው አካል ሊኖር እንደሚችል እዚህ ጋር ታያላችሁ። ሰይፍ በልቶ ይጠግባል፣ በደማቸውም ይሰክራል። ሰራዊት ጌታ ለእግዚአብሔር በሰሜን ምድር በኤፍራጥስ ወንዝ አጠገብ መስዋዕት አለውና ብሎ ያስቀምጣል ማለት ነው። ስለዚህ ውድ ቤተሰቦቼ ይህን ስታዩ ምን ያህል ከመናፍስቱ ዓለም ጋር እግዚአብሔር ጠብ እንዳለው ታያላችሁ። ለዚህም ደጋግሞ የግብፅን ነገር በተናገረ ጊዜ እነዚህን አማልክቶችን ያሳያል። ተመልከቱ። በግብፅ ተናገሩ፣ በሚግዶልም አሰሙ ይልና በሜምፎስና በጣፍናስ አሰሙ ብሎ ለነዚህ መናፍስቶች መልእክት ስጡ በሚል ያስቀምጣል ማለት ነው። ነገርየው እግዚአብሔር ኢትዮጵያን ተጠቅሞ የመናፍስቱን ዓለም የሚቀጣበት የአባይ ወንዝ እንደሆነ እዚህ ጋር ትረዳላችሁ። በትንቢተ ሶፎንያስ ምዕራፍ 3 ላይ እንዲሁም ከቁጥር 8 ላይ በደንብ ያስቀምጣል። መዓቴንና የቁጣዬን ትኩሳት ሁሉ አፈስባቸው ዘንድ ፍርዴ አሕዛብን ለመሰብሰብ መንግስታትም ለማከማቸት ነውና ምድርን ሁሉ በቅንዓቴ እሳት ትበላለች። ስለዚህም ለመበዝበዝ እስከምነሳበት ቀን ድረስ ጠብቁኝ ይላል እግዚአብሔር። በዚያን ጊዜ አሕዛብ ሁሉ አንድ ሆነው እግዚአብሔርን ያገለግሉ ዘንድ ስሙን እንዲጠሩ ንጹሐን ልሳን እመልስላቸዋለሁ ይልና ቁጥር 10 ላይ ከኢትዮጵያ ወንዞች ማዶ ይላል። ምን ያህል መንፈሳዊ ሕዝቦች መሆናችንን ሲያሳየው ከኢትዮጵያ ወንዞች ማዶ የሚማልዱኝ የተበተኑ ሴቶች ልጆቼ ቁርባን ያመጡልኛል ብሎ በኩራት ከኢትዮጵያውያንን ለእግዚአብሔር መስዋዕት እንደምናቀርብ እግዚአብሔርን እንደምንወደው በግልጽ እዚህ ጋር ያሳየናል ማለት ነው። በጣም ነው የሚገርመኝ፣ ውስጤ ይነዝረዋል። የሚገርማችሁ ኢትዮጵያ መንፈሳዊት ሀገር ናት። በኢትዮጵያውያን ዘንድ ላይ ሰው ኢትዮጵያ ስም ሲጠራ በቃ የሆነ ኃይል የሚፈጥርበት ምክንያት እግዚአብሔር ኢትዮጵያን በጣም በብዙ ነገር ነው፣ በመልካም ነገር በመጽሐፍ ቅዱስ ላይ ያስቀመጣት ነው። ግብፅን የመናፍስቱ ዓለምን ለማስመለክ የምትሄድ የጣዖታቱን መንፈስ የምትቀጣበት በዛ ምክንያት እንደሆነች አድርጎ ነው ቅዱስ መጽሐፍ በደንብ አድርጎ የሚያሳይ። ስለዚህ ኢትዮጵያን ተመልክቶ ከኢትዮጵያ ወንዞች ማዶ የሚማልዱኝ የተበተኑ ሴቶች ልጆቼ ቁርባን ያመጡልኛል ብሎ እግዚአብሔር በክብር ኢትዮጵያውያንን ያሳያል ማለት ነው። በጣም ነው የሚገርመው። ከዛም በትንቢተ ዘካርያስ ምዕራፍ 10 ከቁጥር 10 ላይ ከግብፅም ምድር እመልሳቸዋለሁ፣ ከአሦርም እሰበስባቸዋለሁ፣ ወደ ገለአድና ወደ ሊባኖስ ምድር አመጣቸዋለሁ፣ የሚበቃም ቦታ አይገኝላቸውም። እርሱም በጭንቅ ባህር ያልፋል፣ የባህር ሞገድን ይመታል፣ የወንዙም ጥልቅ ሁሉ ይደርቃል፣ የአሦርም ትዕቢት ይዋረዳል፣ የግብፅም በትር መንግስት ይርቃል። በአምላካቸው በእግዚአብሔር አበረታቸዋለሁ፣ በስሙም ይመካሉ ይላል እግዚአብሔር በሚል እዚህ ጋር በግልጽ መነጻጸሪያውን ያስቀምጥልናል። በተመሳሳይ ሁኔታ በትንቢተ ናሆም ምዕራፍ 3 ከቁጥር 8 ላይ አንቺ በመስኖች መካከል ከተቀመጠችው ውሃም በዙሪያዋ ከነበራት ምሽጓም ባህር ከነበረ ቅጥሯም በባህር ውስጥ ከነበረ ከኖእ አሞን ትበልጫለሽን ይልና በጣም የሚገርመው ኢትዮጵያና ግብጽ የማይቆጠር ኃይሏ ነበሩ። Diplomatically እቺ ሀገር ኢትዮጵያን በጣም የምትጠቀም የነበረች ሀገር ናት። ስለ አሁንም ድረስ ትንቢቱ የመጨረሻው ዘመን ነው። ፉጥና ሊቢያም ረዳቶቿ ነበሩ። እርሷ ግን ተማርካ ፈለሰች። ሕፃናቶቿ በመንገድ ሁሉ ላይ ተፈጠፈጡ። በጣም ያሳዝናል። የኢራቅ አወዳደቅ ማለት ነው። እዚህ ጋር ስለ ኢራቅ ትንቢት ነው የተነገረው። በከበርቴዎቿ ላይ ሁሉ ዕጣ ተጣጣሉ፣ ታላላቆቿ ሁሉ በሰንሰለት ታሰሩ። አንቺም ትሰክሪያለሽ፣ ወራዳም ትሆኛለሽ፣ አንቺ ደግሞ ከጠላት የተነሳ መጠጊያ ትፈልጊያለሽ ብሎ ያስቀምጣል። ምክንያቱም ይህንን በግልጽ የሚያስቀምጠው ለዚች ሀገር ነው፣ በተለይ ለኢራቅ ነው፣ ለኢራቅ ውድቀት ነው። ከላይ ከፍ ብላችሁ ስታዩ ያንን ነገር በደንብ ትረዳላችሁ ማለት ነው። ለምሳሌ ቁጥር 7 ላይ የሚያይሽ ሁሉ ከአንቺ ሸሽቶ ነነዌ ባድማ ሆናለች ይላል። ነነዌ ማለት ኒኔቫ ወይም አሁን ኢራቅ ያለችበት ሀገር ነውና በጣም የሚገርመው ኢትዮጵያና ግብጽ የማይቆጠር ኃይሏ ነበሩ ይላል። ልክ ነው። ኢራቅ በጣም የኢትዮጵያን ኃይል ትጠቀም እንደነበረ ይታወቃል ምስራቅ አፍሪካ ላይ። ግብጽንም እንደዚሁ በ diplomatic relationship ትጠቀም ነበረ። አሁን ግን almost የፈረካከሰች ሀገር ሆናለች እና ይሄ ትንቢት ለእሷ የተነገረ ነው። አሁን በመጨረሻው ዘመን ላይ የፈራርሳ የተቀመጠች ሀገር መሆኗን በደንብ ታያላችሁ ማለት ነው። እና ውድ ቤተሰቦች፣ ኢትዮጵያን በዚህ ደረጃ ከአባይ ከግብጽ ጋር ተያይዞ የሚነሳ ነገር ካያችሁ፣ የህዳሴ ግድቡን ውጤትንም ካያችሁ ከሰው ኃይል ይዘላል። እንዳትረሱ ይሄንን፣ ከሰው ኃይል ይዘላል። እግዚአብሔር ለኢትዮጵያ የሰጣት ታላቅ ጸጋ እንደሆነና እግዚአብሔር በዚህ ጉዳይ እሱ ብቻ ሊመሰገን እንደሚገባው፣ እሱ ከፍ ሊደረግ እንደሚገባው ልንረሳ አይገባንም። ምክንያቱም ማንንም በኃይል ያሰራል እግዚአብሔር። አሁንም ያሉት የፖለቲካ መሪዎች እግዚአብሔር ይስጥልን። እግዚአብሔር ለኢትዮጵያውያን የሰጠውን ይህንን ታላቅ ግድብ ስላጠብቀው ስላስመረቁት የቀድሞ ጠቅላይ ሚኒስትር መለስ ዜናዊ፣ ከዛም በኋላ አቶ ኃይለማርያም ደሳለኝ ሁሉም ተረባርበዋል። ነገር ግን ስራው የእግዚአብሔር ነው። ምክንያት ቢባል የግብፅን ጣዖታት ለመቅጣት እግዚአብሔር የኢትዮጵያን ኃያልነት መልሶ ያመጣዋል። ይህን እንዳትጠራጠሩ። አንተ ስለደከምክ ወይ አንቺ ስለደከምሽ፣ በዚህ ዘመን ላይ በቲክቶክ መንፈስ ስለተጠቀምሽ፣ ስለተጠመቅሽ ወይ ስለተጠመክ፣ ደክመህ አንተ ስላበቃህ ኢትዮጵያ የደከመች ከመሰለህ ተሳስተሃል። ኢትዮጵያ በሺህ ዘመናት ውስጥ አባቶቿ የሚጸልዩላት በየገዳማቱ በየሚሊየን ዘመናት ውስጥ ማነው በብዙ ሺህ ዘመናቶች ውስጥ ሚሊየን የሚቆጠሩ መንፈሳዊ አባቶቻችን እናቶቻችን ሲጸልዩ አፈሯን ይዘው ለጠላት እንዳትገዛ ሲገዝቷት፣ እንደገናም እንዳትከፋፈል እንዳትበታተን ሲገዝቷት የኖረች ሀገር ነው። ሲጸልዩላት ከእግዚአብሔር ኪዳንና covenant ሲቀበሉላት የነበረች ሀገር ናት። እንደ አጋጣሚ በእኛ እጅ ላይ እጣ ፈንታችን እጅ ላይ ስለወደቀች የደከመችና የወደቀች ሀገር አይደለችም። ተመልሳ ትነሳለች። ለአንተና ለእኔ ሳይሆን፣ ስለ አንተ ድክመትና ስለ እኔ ድክመት ሳይሆን ስለ ቀደሙት አባቶቻችን ጥንካሬና የጸሎት ጉልበት ሲል ኢትዮጵያ ከፍ ትላለች። አለመነሳት አትችልም። የእግዚአብሔር ቃል በቅዱሱ መጽሐፍ ላይ ይሄን ተመልክቶ የአባይ ወንዝንም ፕሮጀክት ተመልክቶ በግልጽ የሚነግረን ይሄ ስለሆነ፣ ክቡራትና ክቡራን የሣድስ ቤተሰቦቼ ስለ ሁሉም ነገር እግዚአብሔር ያክብርልኝ ማለት እወዳለሁ። ለዚህ የአእምሮ ምግብ አዘጋጅና አቅራቢ መምህርና ጋዜጠኛ ዐቢይ ይልማ። እውቀት ታላቁ እግዚአብሔርን ታከብራለች።
ሄማ Advanced Diagnostic Laboratory በ clinical chemistry እንደ glucose፣ lipids፣ ኢንዛይሞች መሰል ምርመራ፣ በ hematology ከደምና ደም ጋር የተያያዙ እንደ ደም ማነስ፣ ኢንፌክሽንና መሰል የደም ችግሮችን የተመለከቱ የላቦራቶሪ ውጤቶች፣ እንደ አለርጂ ያሉ ችግሮችን የመለየት፣ molecular የሆኑ በዘር የሚወራረሱና ተላላፊ በሽታዎችን በአስተማማኝ የዘረመል genetic ምርመራዎችን በዘመናዊና አስተማማኝ ላቦራቶሪያችን እናደርጋለን። አድራሻ ሲኤምሲ ሚካኤል ቤተክርስቲያን ወረድ ብሎ 0905 00 0001። ሄማ Advanced Diagnostic Laboratory፣ ልቦን በሄማ ላይ ያሳርፉ።
የምንሸጥላችሁ ወንበር፣ ጠረጴዛ ወይንም ሶፋ አይደለም። የ27 ዓመት ልምዳችንን ነው። ኤልሮዮች ነን። ውበት፣ ምቾት፣ ጥንካሬን ያማከሉ የቤትና የቢሮ እቃዎችን እዚህ ያገኛሉ። አድራሻችን ሀያት አራብሳ መንገድ ዋልመስ ህንፃ ground ላይ እንገኛለን። መጥተው ይጎብኙ።